ልቀቂያት።
10 ወር ሙሉ አሰቃየችኝ። ከዚህ በላይ እንደውም ፈልጊው።
ልቀቂያት።
ምን እያደረግሽ ነው? አንቺ
እሺ ይበቃል። ይኸውልሽ ልቀቂያት።
እህትሽ እኮ ነኝ እኔ። ምን ሆነሽ ነው?
በቃ እሺ ይበቃሻል። ከዚህ በላይ አፍሽን እንዳትከፍቺ።
ለምንድን ነው የምትበጠብጪው?
ሂድ ውጣልኝ። አባቴ ገና ከሆስፒታል
ለምን አይቀመጡም እርሶ?
እውነቱን ማወቅ እፈልጋለሁ።
ለምን አይረጋጉም እርሶ? ለምንድን ነው የማይቀመጡት? ስለዚህ ያ ሀብትና ንብረት አሁንም እርሶ ጋር ተቀምጦ ካለ ቢናገሩ ነው የሚሻለው። ምክንያቱም እቺ ልጅ መብት አላት ያን ነገር የመጠየቅ።
ነገርኩ ነገርኩ ነገርኩ። በቃ ያለውን ነገር ነገርኩ። የምትረዳ ከሆነ ተረዳ፣ የማትረዳ ከሆነ ለቀህ ውጣልኝ።
እና ስለዚህ ታሪክ ለምን ለልጆት አልነገሯትም?
በወቅቱ መንገድ ስላልነበረብኝ።
ለምን?
በቃ መንገድ ስላልነበረብኝ አልነገርኩም። ጊዜ ባወጣው ጊዜ ጊዜ ያውጣው ብዬ ዝም ያልኩ። ይኸው ጊዜ ያወጣው በቃ አልነገርኩም።
ስለዚህ ልጆት እኮ በዚህ ሀብትና ንብረት ቅናት ተነሳስታ ነው የገዛ እህቷ ላይ እንደዚህ አይነት ሰይጣናዊ ስራ ያደረገችው።
ይህንን አላውቅም እንግዲህ ይህንን የማውቀው ጉዳይ የለም። እሷ ትግደላት አትግደላት፣ ባለፈውም እሷ ላይ ያመጣ ነገር ስትል ልጄን እንድጠረጥር አድርገከኝ የገዛ ልጄን። አሁን ደግሞ ጭራሽ እንደገና መልሼ እሷን እንድጠረጥር ልታደርገኝ ነው። ባለፈውም በሽታ ላይ የጣልከኝ አንተ ነህ። በቃ ውጣልኝ ብያለሁ፣ ውጣልኝ።
ለምን አይረጋጉም አቶ ጥላሁን?
ውጣልኝ።
የዛኔ በሽታ ላይ ጣልኩት።
በቃ ውጣልኝ። በሽታ ላስታምበት፣ ውጣልኝ። ነገርኩ፣ ያለውን ነገር ነገርኩ። ሌላ ወሬ አታብዛብኝ። በጣም ውጣልኝ።
እሺ አሁን ልጆት ስላለመሆኗም እየካዱ ነው ማለት ነው።
ልጅ አይደለችም ባልኩ በቃ ነገርኩ አይደለ?
ታዲያ የዛን ጊዜ ለምን ዋሹ?
ይሄንን ነገር አላምንም አላምንም። አባቴ አንተ ብቻ ነህ ልትሆን የምችለው። ማነው ገነነ? ገነነ ምንድን ነው?
ተረጋጊና ስሚ።
አይሆንም፣ እኔ አልረጋጋም። አባቴ አንተ ብቻ ነህ
እኮ ረጋጊና ስሚ። እውነታውን
ምንድን ነው በእኔ ላይ ይሄ ሁሉ ነገር ምንድን ነው? ከዛ ሁሉ ነገር ደግሞ ሌላ እውነታ አይከብድም?
እውነታውን ትረጃለሽ። መጀመሪያ ተረጋጊና ስሚ ልጨርስ እና ገነነ በጣም ወዳጅና ጓደኛዬ ነው። ብዙ ችግሮችን ክፉንም ደጉንም አብረን አሳልፈናል።
እዛ የውርስ ደብዳቤ ላይ የተጻፈው እንደሚያሳየው ከሆነ ውርሱን እሷ ለአቅመ ሔዋን ስትደርስ እንዲያወርሷት እንጂ የነበረውን ሀብትና ንብረት እሷን ለማሳደግ ለእሷ አንዳንድ ወጪዎችን ለመሸፈን እንዲጠቀሙበት አይደለም። ስለዚህ ያ ሀብትና ንብረት አሁንም እርሶ ጋር ተቀምጦ ካለ ቢናገሩ ነው የሚሻለው። ምክንያቱም እቺ ልጅ መብት አላት ያን ነገር የመጠየቅ።
ነገርኩ። ስለዚህ የራሴ እንጂ እኔ የሰው ንብረት አለ ይሄ የገነነ ነው የሚል ትክክለኛ መረጃ ካለ አምጣ። ያኔ መረጃውን አይቼ የራሴን አቋም ወስዳለሁ። ዝም ብለህ ባለፈውም እንደዚህ ያሉባልታ ወሬ አምጥተህ በሽታ ላይ ዳርክኝ። አሁንም የማይሆን ወሬ እየቀበጣጠርክ ደህና መለስ ያለልኝም በሽታዬን አቀስቅስብኝ ወዳጅ። አንተ በቁሜ ልገለኝ ነው እንዴ? ተልኮ አለ።
ቅድምም ከሰዓታት በፊት አንድ መረጃ ሳሳዩት ነው ስለ አቶ ገነነም ያመኑት።
በፍጹም ይሄ የተሳሳተ መረጃ ነው። ቤቴን በላይ ላይ በሐራጅ ልታሸጥ ቆርጠህ ተነሳ እንዴ? ውጣልኝ በቃ ሌላ ወሬ አንተን አትለፍልፍብኝ። ምኑን ነው የመጣብኝ? ባለፈው ከልጄ ጋር ሊያጣላኝ አለ። አሁን ደግሞ የማይሆን ወሬ እያወራህ ቤቴን በሐራጅ ልታሸጥ ነው እንዴ? ጤና የለህም ወይ? የአእምሮ በሽተኛ ከሆንክ ጸበል ሂድ።
አላስተዋሉም? እየተናገሩ ያሉት ቃላት እያንዳንዱ እየተቀረጸ ነው።
ይህ ለምን ሺህ ጊዜ አይቀረጽም?
ስለዚህ እንደ እድሜዎት ቢሆኑ ጥሩ ነው።
በቃ
ስለዚህ ምንም ድርሻ የላትም አይደለ? ስለዚህ ተረጋጊና ተቀመጪ።
ውጣልኝ፣ ውጣልኝ፣ ናውጣ።
አቶ
ተረጋጊና ተቀመጪ እኮ ተቀመጪ፣ ቁጭ በይ።
አባቴ ታሞ እኮ አሁን ነገር
እሺ ያውላችሁ ተረጋጉ። እሺ አቁሚ። ለምንድን ነው የምትበጠብጪው? ተቀመጪ፣ ቁጭ በይ።
ውጣልኝ። አባቴ ገና ከሆስፒታል
ለምን አይቀመጡም እርሶ?
እውነቱን ማወቅ እፈልጋለሁ።
ለምን አይረጋጉም እርሶ? ለምንድን ነው የማይቀመጡት? አሁን ነው ከኮማ ያወጡ። ስለዚህ ተረጋጉና ተቀመጡ።
አንተ ውጣ፣ ውጣ።
አንቺ ቁጭ በይ፣ ቁጭ በይ፣ ተቀመጪ።
እውነቱን ማወቅ እፈልጋለሁ።
ነይ ተቀመጪ፣ ቁጭ በይ፣ ቁጭ በይ።
ምንድን ነው ከኛ ቤተሰብ
ድብድብ ጀመር። ውጣልን በቃ አትረብሸን።
የምትፈልገው ከኛ ቤተሰብ?
ይኸውላችሁ
ሰው ቤት መጥተህ ዝም ብለህ ወንጀለኛ ስትል አታፍርም እንዴ?
አንቺ ውሻ አፍሽን እንዳትከፍቺ።
ምን
ስንት ዓመት ሙሉ እድሜ ባሌ
እንዴ ልቀቂያት፣ ይኸውልሽ። እሺ ልቀቂያት፣ ይኸውልሽ። በዚህ መልኩ አሁን ልቀቂያት፣ ልቀቂያት፣ ይኸውልሽ፣ ተረጋጊ።
ልታገቢው ነው ወይ ባሌ? 10 ወር ሙሉ አሰቃየችኝ። ከዚህ በላይ እንደውም ፈልጊ ፈልጊው።
ልቀቂያት፣ ይኸውልሽ።
ምንድን ነው ምን እያደረግሽ ነው አንቺ?
እሺ ይበቃል፣ ይኸውልሽ፣ ልቀቂያት።
እህትሽ እኮ ነኝ እኔ። ምን ሆነሽ ነው?
በቃ እሺ ይበቃሻል። ከዚህ በላይ አፍሽን እንዳትከፍቺ።
ምን ማለት ነው? መድኃኒት ሰጥተሻል ነው?
ምን ማለት ነው?
እሺ ይኸውልህ፣ ተረጋጋ።
መድኃኒት ሰጥተሻል ነው ወይስ?
እሺ፣ ቆይ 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 ተረጋጋ። ይኸውልህ እሺ፣ እሺ፣ ማውራትም ካለባት ትናዘዛለች፣ ችግር የለውም።
ምን ማለት ነው? ተረጋጋ፣ ልቀቀኝ።
በቃ ግፍ የለም ይደበድቡኛል።
ምንድነው የምታወሪው እህቴ?
የማያሰሩኝ ስራ የለም።
ዝም በይ፣ ዝም በይ፣
እንዴ ምንድነው የምታወሪው? እንዴ ዝም ምንድነው ያስነካችኋት?
ዝም በይ።
በቃ ልቀቂኝ።
ምንድነው የምታወሪው እህቴ?
እኔ አንቺ እህቴ አይደለሽም። በቃ እህቴ አይደለሽም።
ምን ማለት ነው?
ከዛሬ ጀምሮ አንቺ የእኔ እህት አይደለሽም።
ደግሞ ልንገላት አልነበረም ሀሳባችን፣ ሌላ ሀሳብ ነበረን፣ ብዙ ሀሳብ። ንገረው እንጂ ንገረው እስቲ እመን በቃ እና ንገረው።
ልንገላት በይ፣ ልገላት በይ፣ ልገላት በይ። ምኑን ነው የማምነው?
ምናልባት የምጠረጥረው ሰው አለ በእናንተ ግንኙነት የሆነ የሚቀና ሰው ሊኖር ይችላል።
ማን ይኖራል?
የዛን የሰርጉን ቀን ጠብቆ እሷ እንደዚህ ሞታለች ተብሎ አስወርቶ ነገሩን አቀነባብሮ እንደዚህ ሊያስወራ የሚችል ሴራ የሚያቅድ ሰው ማን ሊሆን ይችላል?
ይኸውልህ ስማኝ፣ ማንም የለም፣ ማንም የለም።
የምጠረጥረው ነገር አለ ምናልባት?
ከመጀመሪያው ጀምሮ ስታወራ እኛን ነበር ስለ ችላ ስንልህ ነበር። ስለዚህ የምታወራው ነገር ትክክል ነው ማለት እኮ ነው። ምክንያቱም የሆነ ነገር አለ አልከን፣ አመጣ አሳየን።
ማለት ምን
ስለዚህ አሁንም ሌላ የተደበቀ ነገር አለ። ወንጀል የሰራው ሰው እዚሁ አጠገባችን ነው።
ይሄ ነገር እውነት ማስረጃውን ይዤ ህግ ቦታ ሄጄ ይሄ ነገር እውነት መረጃውን አይተው አረጋግጠውት፣ ስሚኝ ላስረዳሽ።
የምን ህግ ነው የምታወሩት? ምንድን ነው? ስለምን ህግ ነው የምታወሩት? በቃችሁ፣ በቃችሁ። አይ በቃ፣ አይ በቃ።
አሁን ስለ ጮሽ ምንም የምትቀይሪው ነገር የለም።
እናንተ ናችሁ እየጮኻችሁ ያላችሁት። እኔ አልጮኩም እስካሁን ተረጋግቼ ነው እያወራችሁ ያለሁት።
እንዳይል ለምን ፈለግሽ? ወደ ህግ
ምን አለ እንዴ?
ምን አለ?
ሌላ በጥርጣሬ አይደለም።
የያዘውን ይዞ ነው ወደ ህግ የሚልሽ።
በጥርጣሬ ምንድን ነው የያዘው? ምንም የያዘው ነገር የለም።
የያዘውን ይዞ ነው ወደ ህግ የሚለው አይደል?
ምንድን ነው የያዘው?
ለምን እንዳንተ የምትይው?
ለምንድን ነው የያዘው? ቅድም የተከራከርንበትን ነገር ድጋሚ አንከራከርበት። ገባችኋ? ስለዚህ እናመሰግናለን፣ አምጥተህልናል፣ እናመሰግናለን።
ይሄ ሰው የሚያወራው እውነቱን ነው።
ስለዚህ በቃ ከዚህ በኋላ ምንም ነገር አያስፈልግም።
ይሄ ሰው የሚያወራው እውነቱን ነው እያልኩሽ ነው።
ምንድን ነው እውነቱን? ምንም የሰማው ነገር የለም።
9 ወር ሙሉ ምንድን ነው የሰጠሻት አንቺ?
እኔና ምን ማለት ነው? እንዴት ምንድን ነው የምታያቸው? ምንድን ነው የምታያቸው? አንቺ ንገሪያቸው እንጂ ምንድን ነው ያደረኩት ነገር?
አንቺ ያደረግሽውን ነገር እኮ ነው እየተናገርኩ ያለሁት።
ምንድን ነው ያደረኩት ነገር እኔ?
ያመጣሽው ነገር ነው ያመጣሽው ነገር ነው።
እና ምንድን ነው ያመጣሁልሽ? ውሃ አምጪልኝ አልሽኝ፣ ውሃ አመጣሁልሽ። ሌላ ምንድን ነው ያደረኩብሽ?
ከዛ በኋላ ታዲያ ይሄ ማለት ሁሉም ነገር ከዚህ በፊት በሽታ እንደሌለብኝ እኮ ታውቂያለሽ።
እና የራስሽ ያመመሽ በሽታ ነው። አይ ራስሽ ያመመሽ በሽታ ነው።
ምን ሰተሻት ነው?
ከዚህ በፊት በሽታ እንደሌለብኝ
ምንድን ነው
መድኃኒት ሰተሻት
ታውቂያለሽ።
የምሰጣት?
ነው?
ምንድን ነው የምሰጣት እኔ እህቴ?
ምን ማለት ነው? መድኃኒት ሰተሻት ነው?
ምን ማለት ነው?
ተው
ውሻ መድኃኒት ሰተሻት ነው ወይ?
እሺ ይኸውልህ ተረጋጋ። እሺ ቆይ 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 ተረጋጋ።
ተው፣ ተረጋጋ።
ይኸውልህ እሺ ማውራትም ካለባት ትናዘዛለች፣ ችግር የለውም።
ምን ማለት ነው? ተረጋጋ፣ ልቀቀኝ።
ተረጋጋ፣ ተቀመጥ አንተ።
ይህ ነገር አንቺ እሷ ናት ያደረገችው ይሄን ነገር ይሄን ብቻ ንገሪኝ።
እሺ ተረጋጋ። እሺ ይኸውልህ ገና አላረጋገጥንም፣ ጥርጣሬ ብቻ ነው። ተረጋጋና ና ተቀመጥ።
በቃ ግፍ የለም ይደበድቡኛል።
ምንድን ነው የምታወሪው እህቴ?
የማያሰሩኝ ስራ የለም።
ዝም በይ፣ ዝም በይ፣
እንዴ ምንድን ነው የምታወሪው? እንዴ ዝም ምንድን ነው ያስነካችኋት?
ዝም በይ።
በቃ ልቀቂኝ።
ምንድን ነው የምታወሪው እህቴ?
እኔ አንቺ እህቴ አይደለሽም።
አታውራበት እህቴ።
በቃ እህቴ አይደለሽም።
ምን ማለት ነው?
ከዛሬ ጀምሮ አንቺ የእኔ እህት አይደለሽም። የእኔን ደስታ የእኔን ደስታ አንቺ የእኔ ደስታ ካልሆነ በቃ
ምን ማለት ነው? ምንድን ነው ያስነካችኋት? አንተ ነህ ሲጀመር። ውጣ ውጣ፣ በቃ ውጣ ውጣ።
እና
እሷ የኔ እህት እንደዚህ አልነበረችም።
እሺ ንገሪኝ።
ገባህ አይደለ? ካመጣት በኋላ ነው እንደዚህ ሆነችው።
ይኸውልሽ አሁን አንቺ መውጣት አለብሽ።
እኔ ከአንቺ ጋር ያለኝ ነገር በጣም
ተነሽ
ምን ማለት ነው? ለምን
ስላለ
ተነሽ።
ደግሞ ውጣ? አልወጣም፣ አልወጣም፣ ልቀቀኝ። ራስ ውጣ።
ስለዚህ ይኸውልሽ በአግባቡ እንድናወራ እድሉን እየሰጠሽን አይደለም።
አልወጣም፣ ልቀቀኝ፣ ልቀቀኝ።
ና እንዴ ና ተባበረኝና ይዘናት እንውጣ።
አልወጣም፣
በዚህ መልኩ ከአንቺ ጋር ቆይታ ማድረግ አንችልም።
እንዳትነካኝ። አልወጣም፣ አልወጣም። እኔም እሷ የሚሆን ነገር መብት አለኝ።
እንግዲያውስ ይሄ ማስረጃ አለ አይደል? እስካሁን የተናገረችው ነገር አለ ስለ አንቺ መጥፎነት። ህግ ቦታ ሄጂ ማስረጃውን እኮ።
የት ነው የምትሄደው? ና ቁጭ በልና ትክክለኛውን ነገር ስማ።
ስለዚህ ነው ውጫ ታዲያ
ወይ ትውጣ፣
ና ቁጭ በልና
ውጪና
አስወጧት ወይ
ትክክለኛ እስካሁን ያወራችሁ ትክክለኛ አይደለም።
እናውራበት።
ቁጭ በልና ትክክለኛውን ነገር ስማ። ምንድነው?
የምታመጣውን ደግሞ
ምንድን ነው?
ምንም እኮ የሚያስቅ ነገር
ቆይ ቆይ፣
የምታመጣውን እንትን
የለም።
ኧረ አይ አይደለም።
ያየው ደግሞ
ምን
ታውቃለህ፣ ሁሉንም ነገር ያውቃል።
በየእንትኑ ማን ነው የሚያውቀው?
ቆይ ቆይ፣ አሁን ምንም
አሁን ንገሪኝ አልከኝ አይደለ? መሀል ላይ
እሺ። እና እየቀለድሽ ነው እንዴ?
እየቀለድኩ አይደለም።
ቅድም እህቴ ናት።
እሱም ያውቃል፣
ይኸውልሽ
ማን ነው የሚያውቀው? እኔ ጭራሽ እኔንም አተሺ።
እሱም ያውቃል። አዎ
ይኸው ድራማው አያልቅም እኮ የምልሽ።
ምንድን ነው እናንተ ሰዎች እያወራችሁ ያላችሁት?
ያውቃል። ምንም እንደማያውቅ ሰው አታስመስል።
ድራማሽን ቀጥይ። ከዚህም በላይም እኮ ልትይኝ ትችያለሽ። በይ
ደግሞ ልንገላት አልነበረም ሀሳባችን፣ ሌላ ሀሳብ ነበረን፣ ብዙ ሀሳብ። ንገረው እንጂ ንገረው እስቲ እመን በቃ እና ንገረው።
ልንገላት በይ፣ ልገላት በይ፣ ልገላት በይ። ምኑን ነው የማምነው? የምታወራውን አስጨርሳት። አውሪ እስኪ ንገሪ። ጭራሽ እኔንም ታጠቂኛለሽ።
እሺ ሌላ ደግሞ ምን ምን ልታረጓት አስባችሁ ነበር? ከዛ ከመግደል የተለየ ደግሞ። ውድ ቤተሰቦቼ ገመና ሾው ይሰኛል። እኔ በሱ ፍቃድ እባላለሁ። እንግዲህ ባለፈው በሰርጓ ቀን ሞተች የተባለችው ልጅ አባት የደረሰበት ሁኔታ ታስታውሱት ነበረ። ያው መጨረሻ ላይ እያደረግን በነበረበት ወቅት ራሳቸውን ስተው ነበር እና የጤና ሁኔታቸውም ትንሽ አሳሳቢ ሁኔታ ላይ ስለነበረ ወደ ሆስፒታል ሄደው ነበረ። አሁን ላይ ደግሞ ወደ ቤታቸው እንደተመለሱ ዜና ሰምተን እኛም እዚህ ካሜራችንን ይዘን መጥተናል። ሆስፒታል በነበርን ሰዓት እኛም እየተከታተልን ነበር ሁኔታቸውን። ትንሽ አሳሳቢ ደረጃ ላይ ቢሆኑም አሁን ላይ በሙሉ ጤንነት አገግመው ወደ ቤት ተመልሰዋል እና ከእነሱ ጋር ትንሽ አጠር ያለ ቆይታ እናደርጋለን። አቶ ጥላሁን እንዴት ነው አሁን?
እግዚአብሔር ይመስገን አሁን ትንሽ ቀለል ብሎኛል ተመስገን ነው።
አሁን ደህና ነው፣ ትንሽ መንቀሳቀስም ይችላሉ። እና እስቲ ምንድን ነበረ ማለት ከዚህ በፊት እንደዚህ አይነት በሽታ አጋጥሞት ነበረ? እንደዚህ ራሶትን የመሳት ነገር ምናምን?
ኧረ በፍጹም እንደው የነበረው ሁኔታ ነው ትንሽ ራሴን ሳት አደረገኝና እንደው የማላውቀው ነገር ውስጥ የገባሁት።
ደህና ነበረኝ የተወሰነ እንደው አልፎ አልፎ በእርግጥ ያመኛል፣ ግን እንደዚህ አይነት ነገር በጭራሽ አጋጥሞኝ አያውቅም።
እና ዶክተሮች በዋነኝነት ምንድን ነው አሁን ላይ የነገሩት? ማለት ስለ በሽታው ይሄ እንደዚህ ከፍተኛ ጭንቀት እንደዚህ ነገሮች ሲኖሩ ይሄ ነገር እንደሚከሰት ነው የነገሩት?
አዎ፣ ይሄ ጭንቀት ነው። በቃ ጭንቀቶች እየበዙ እየበዙ በመጡ ቁጥር ያው ጭንቅላቶት የመቆጣጠር አቅሙ ትንሽ እንትን ስለሚል በዛ ምክንያት ነው ብሎ ነው ያሉኝ ዶክተሮች።
አዎ፣ ስለዚህ ከዚህ በኋላም ባለው ነገር ራስዎትን ማስጨነቅ የለቦትም። ምክንያቱም ልጆች አሉት፣ ለእነሱ ሲባል መኖር ስላለቦት ግዴታ ከዚህ በኋላ ያለቦትን ከፍተኛ ጭንቀትም ካለ የስራም ነገር ጫናም ካለ እነዛን ነገሮች መቀነስ አለቦት። እንግዲህ እርስዎ በዋነኝነት እንደዚህ ራስዎትን የመሳቶት ምክንያት ልጆ ሞታለች ተብላ የነበረችው የመምጣቷን ዜና ሲሰሙ ነው እና ያው የነበሩት ስሜት ደስ ይል ነበር። በጣም ተደስተው ነበረ። እኛን ሁላ በግርምት ሲያቅፉን ነበርና እንዴት ነበር እስቲ አሁንም ድረስ ያ ደስታ አለ ነው እስካሁን ድረስ?
አዎ፣ እንግዲህ ያው መጀመሪያም ባለቤቴን በሞት አጣሁ። ባለቤቴን በሞት ካጣሁ በኋላ ልጆቼን እንደ እናትም እንደ አባትም ሆኜ ያሳደግኩት እኔ ነበርኩና ሁሉ ነገር ሳይጎልባቸው በመንከባከብ የእናትም ፍቅር የአባትም ፍቅር እየሰጠሁ የእናታቸውን ሞት እንዳያስታውሱ እያደረኩ በዛን ወቅት ብዙ ነገር እያደረኩኝ አሳድጌ እንደዚህ ደረጃ ላይ አብቅቼ ነበረ። እና በአጋጣሚ በሰርጓ እለት ሞተች የተባለችው ልጄ ድንገት ስትመጣ ዳግም ከሞት ዳግም እንደተወለድኩ ነው እና የቆጠርኩት። በቃ ምንም የማላውቀው ነገር የተዘበራረቀ ስሜት ውስጥ ነበርኩና በዛ በአጋጣሚ ይመስለኛል እንግዲህ ራሴን ስቼ ወድቄ ወደ ሆስፒታል የሄድኩት። ከደስታ ብዛትም የመጣ ይመስለኛል። ምክንያቱም ተስፋ ቆርጫለሁ ሞታለች ብዬ እርሜን አውጥቼ የባለቤቴን ሀዘን ሳልረሳ እንደገና ደግሞ የልጄ ሀዘን ሲደጋገም ምን ያህል አዘቅት ውስጥ እንደምትገባ ያው አንተም ታውቀዋለህ። ስለዚህ ያ ያ ሁሉ ተደማምሮ መሰለኝ ይሄ ነገር ሊከሰት የቻለውና እግዚአብሔር ይስጣቸው በዶክተሮቹ ብርታት ተረባርበው ሁሉን ነገር አድርገው ህይወቴን መልሰውልኛል። እንደዚህም እንድናገር ያደረጉት በዶክተሮቹ ብርታት ነው።
በጣም ደስ ይላል። ያው ያለውም ስሜት ትንሽ ይከብዳል። በተለይ ለአባት ሲሆን ትንሽ ይከብዳል። ማለት እንደ እናትም እንደ አባትም ሆኖ ብቻዎትን አሳድገው በምትጓጓበት ቀን የኔ የምትለውን ሰው ለማግኘት ባሰበችበት ቀን ማጣት ይከብዳል። ከዛ ተመልሶ የሀዘኑ ስሜት ሲያወጣ ደግሞ ድጋሚ በህይወት አለች ተብሎ ስትመጣ ይሄ በጣም ትልቅ ትንግርት ነውና እርሶም እንግዲህ ያው ከዚህ በኋላ ባለው ነገር ልጆትም ከጎኖት ስላለች ስለምንም ነገር መጨነቅ አይገባዎትም፣ ማሰብም አይገባዎትም። እድሜዎትም እየሄደ ስለሆነ ልጆቹ ደግሞ ትልቅ ቦታ ደርሰዋል፣ ፍሬም አፍርተዋል። ስለዚህ ለእነሱ ሲባል ከዚህ በኋላ እርሶም ያለቦትን ነገር መቀነስ አለቦት። ያው ወደ ዋናው ነጥቤ ልግባና እስቲ ስለ አይዞት ቀስ ይበሉ። አሁን በሰርጓ ቀን ሞቴ ስለተባለችው ልጅ እስቲ በደንብ እናውራ። ማለት ለእኔ መንገር የሚፈልጉት ነገር አለ ምናልባት ስለ እሷ ልጅ በተለየ መልኩ?
ያው እንግዲህ እኔ ምንም ሳይጎልባት ሁሉን ነገር ያው የአባትነት ፍቅር በሚገልጸው መንገድ ሁሉን ነገር እያደረኩ ሁሉን ነገር እያሟላሁ አሳድጌ እዚህ ደርሻለሁ። እኔ በሚገባ ማሳደጌን እንጂ ሌላ ነገር የማውቀው ነገር የለም ልጄ።
አዎ፣ እያልኩት ያለሁት ስለ ታናሽየው ልጅ ወይም ስለ መክሊት ነው። ምናልባት ለእኔ ያልነገሩኝ አሁን ላይ ደግሞ መንገር የሚፈልጉት ነገር ካለ እድሉን እየሰጠሁት ነው አቶ ጥላሁን።
እኔ ምን ታደርጋለች ብዬ እጠብቃለሁ ብለህ ነው? ምንም የማውቀው ነገር የለም። ልጄ ያው ባለፈውም እንደተናገርከው ነው። ስለዚህ ይሄን ታደርጋለች፣ ይሄን ነገር ትፈጽማለች፣ በልጄ ላይ ይሄን ነገር ታመጣለች ብዬ ምንም የምጠረጥረውና የማውቀው ነገር የለም ልጄ።
አይ፣ ከሁለቱ ልጆች በተለየ አንደኛዋ ልጅ የተለየ እንክብካቤና ፍቅር እንደሚሰጧት እኔም ሰምቻለሁ እና ስለ እሷም አንዳንድ ነገሮችን አጣርቼም መረጃዎችን እያንዳንዱ ነገር አጠናክሬ ስለ እሷ አንድ ጉዳይ ላይ ደርሻለሁ እና እርስዎንም የምጠይቆት ምናልባት እኔ ከማውቀው መረጃ በተሻለ መልኩ የሚያውቁት ነገር ካለ ብዬ ነው።
ኧረ ምን አውቃለሁ ብለህ ነው። እኔ ያው ያለኝን ነገር እንዳይከፋቸው የእናታቸውን ሐዘን እንዲረሱ ከማድረግ ውጪ የአባትነቴን ከማድረግና የሚፈልጉትን ከመፈጸም አኳያ ምን አውቃለሁ ብለህ ነው።
እውነት መክሊት የተባለችው ልጅ ትክክለኛ ልጆት ነች?
እኔ እንግዲህ እስከማውቀው ድረስ እንደ ልጄ ነው። ሌላ ምንም የማውቀው ነገር የለም።
እርግጠኛ ኖት አቶ ጥላሁን?
እርግጠኛ ሆኜ ነው የምነግርህ። ምናልባት አንተ የምታውቀው ነገር ካለ ንገረኝና ልስማው። እኔ ግን እስከማውቀው ነገር ምናልባት የተደበቀ ሚስጥር ሊኖር ይችላል፣ አላውቅም። እኔ ግን እስከማውቀው ነገር ያው ልጄ ነች ብዬ ነው። ቤቴ እስካለች ድረስ እንደ ልጄ ተንከባክቤ፣ እንደ አባት ተንከባክቤ፣ የምትፈልገውን ነገር እያሟላሁ፣ የምትፈልገውን ነገር እያደረግኩ፣ አንድም ነገር ሳይጎልባት ይኸው አሳድጌ እዚህ ደረሰችው።
ያው የእርሶ ልጅ ስላለመሆኗ ይሄን ታሪክ ወይም ይሄን እውነታ ከእርሶና ከታላቁ ልጆት ውጭ የሚያውቅ ሰው የለም። እኔ ደግሞ እርሶ ሆስፒታል በነበሩ ሰዓት ከልጅቷ ጋር ቆይታ አድርጌ ነበር፣ ከልጆት ጋር። ስለዚህ እሷ ደግሞ እያንዳንዱን ታሪክ ነግራኛለች። እህቷ እንዳልሆነች የእርሶ ልጅም እንዳልሆነች ይህን ሁሉ ነገር በመረጃ አስጨብጣ ነግራኛለች። ስለዚህ እርሶም እምቢ ካሉ ዲኤንኤ ወስጄ ማስመርመር እችላለሁ። ልጆት አሁንም በህይወት ስለመጣች ማስመርመርም ይቻላል።
እኔ እንግዲህ እንዴት ብዬ ልንገርህ? ምናልባት ከእኔ የተደበቀው ነገር ካለ አላውቅም። እኔ ግን እስከማውቀው ድረስ ያው እንደ አባትነት ማሳደጌን ነው የማውቀው። በቃ ሌላ ምንም የማውቀው ነገር የለም ልጄ።
ስለዚህ እኔም እየዋሹ ስለመሆኑና ስላለመሆኑ ዲኤንኤ ማረጋገጥ እችላለሁ። ስለዚህ ያን ነገር አረጋግጬ ከማወቄ በፊት እርስዎ ቢነግሩኝ ነው የሚሻለው፣ የሚያውቁት ነገር ካለ።
እኔ ምንም ማድረግ አልችልም። ግራ እየገባኝ እኮ ነው ልጄ። ህመሜ ያደቀኛል፣ እንደገና አንተ ግራ ታጋባኛለህ። ምንም የማውቀው ነገር የለም ልጄ። ይሄ ነው እንግዲህ ምን ማድረግ እችላለሁ?
ስለዚህ ሊነግሩኝ አልፈለጉም ማለት ነው። ልጆትንም አምጥቼ መጠየቅ እንችላለን ካስፈለገ። ልጆት ደግሞ በእርሶ ፊት ከመሰከረች ለእርሶ ጥሩ አይሆንም።
እኔ ምን ብዬ ልንገርህ የማላውቀውን ነገር ይሄ ነው ወይ ብዬ እንዴት እነግርሃለሁ?
አቶ ጥላሁን ይሄን ነገርማ ታውቁታላችሁ። እስካሁንም ድረስ የጤናዎትን ሁኔታ ላይም ችግር እያመጣ ያለው ነገር ይሄ ጭንቀት ነው፣ ይሄ ሀሳብ ነው። ከዛ ነገር በተለየ በውስጦት ቀብረው የነበረው ሀሳብ እርስዎ ጭንቅላት ላይ ትልቅ ጠባሳ እየፈጠረ ስለሆነ ከዚህ ሁሉ ችግር ደግሞ የሚሻለው ለእርሶ ተንፍሰው መገላገል ነው። ስለዚህ የሚያውቁት ነገር ካለ ንገሩኝ።
በቃ ሌላ ምንም የማውቅ ነገር የለም። በቃ ልጄ እንደሆነች ተንከባክቤ ማሳደጌን እንጂ የማውቀው ሌላ ምንም የማውቀው ነገር የለም ልጄ። ይሄ ነው በቃ።
ስለዚህ ያው እኔም የዲኤንኤውን ውጤት process ኡን እጀምራለሁ ማለት ነው። እርስዎም እምቢ ካሉኝ ምንም አማራጭ የለኝም። እድል ሰጥቼዎታለሁ እንዲናገሩ።
ነገርኩ እንግዲህ በበሽታዬ ላይ በሽታ አታድርገው። የማውቀው ነገር የለም አልኩ በቃ።
እሺ እስቲ ምናልባት አልናገርም ካሉ አንድ የሚያስታውሱት ነገር ካለ እሱን ልጠቁሞት።
ምንድን ነው ደግሞ?
እስቲ ስለ አቶ ገነነ እናውራ።
በስመ አብ ገነነ፣ ገነነማ ጓደኛዬ ነው።
እኮ። ስለዚህ ስለ እሱ ንገሩኝ እስቲ።
ደግሞ እሱ ምን አደረገ? እሱ ጓደኛዬ፣ አብረን የኖርን አብረን ያደግን ሰው ነው። በጣም ጎበዝ ታታሪ ሰው ነበረ እና እንደ አጋጣሚ ውጪ ነበር የሚኖረው፣ ከኢትዮጵያ ውጪ ነበር የሚኖረው።
እሺ።
ስለዚህ የቅርብ ወዳጄ የቅርብ ጓደኛዬ ነው። ይህን ነው የማውቀው። ከዚህ በላይ ደግሞ እሱ ምን አደረገ ልትል ነው?
እርስዎ ደግሞ እኔ ማወቅ ያለብኝን ነገሮች አውቄያለሁ። ከእርሷ አንደበት መስማት ስለፈለግኩ ነው።
እኔ እንግዲህ የማውቀው ያው ገነነ ጓደኛዬ የቅርብ ወዳጄ እንደሆነ ነው እና ብዙ ነገር እየረዳን እየተረዳዳን አብረን የኖረን ሰዎች ነው። ክፉም ደግ አይተናል፣ በጎውንም አይተናል። ስለዚህ ወዳጄ፣ ጓደኛዬ፣ መካሬ ነው። ያው እንደ ወንድም ነው የምንተያየው። በቃ የአንድ ስጋ ከአንድ እናት ከአንድ አባት አብራክ አልወጣንም እንጂ እንደ ስጋ ዘመድ እንደ ወንድም ነው የምንተያየው ልጄ።
ይሄ ነው የማውቀው።
ስለዚህ እንደ ወንድም ስለምትተያዩ እርስዎ የአቶ ገነነን ልጅ እንደ ልጆት አድርገው እስካሁን ድረስ እያሳደጉ ነበር።
በስመ አብ፣ ይሄ ያሉባልታ ወሬ ነው። እኔም የማውቀው የእኔ ልጅ እንደሆነች እንጂ የገነነ ልጅ እንደሆነች አይደለም።
ይሄ አሉባልታ ወሬ አይደለም አቶ ጥላሁን።
በቃ እኔ ነገርኩ። እኔ ልጄ እንደሆነች እንጂ የገነነ ልጅ እንደሆነች ምንም የማውቀው ነገር የለም። እኔ ልጄ ነች ብዬ ነው ተንከባክቤ እንደ አባት ሆኜ ለፍቼ ደክሜ አሳድጌ እዚህ ያደረስኩት። ይህን ነው የማውቀው። ደግሞ ይሄንን ወሬ ብሎ ማን ነገረ?
አቶ ገነነ እንዳረፉም ይታወቃል። የዛኔ ሲያርፉ ምንድን ነው ያደረጉት? በኑዛዜው መሰረት እርስዎ የእሳቸውን ልጅ እንዲያሳድጉ
በጭራሽ ሐሰት ነው
ብለው ነበር የሄዱት። ስለዚህ ነገር እባኮትን አቶ ጥላሁን ባይክዱ ነው የሚሻለው።
እኔ በጭራሽ ሐሰት ነው። ይሄን ነገር በፍጹም የማውቀው ነገር አይደለም። የሐሰት ወሬ እየቀባጠርክ ባለፈው ገደልከኝ፣ በዶክተሮቹ ብዛት ከሞት ዳንኩኝ። አሁንም የማይሆን ወሬ እየቀባጠርክ ወደ ሞት አትግደለኝ።
አሁንም ለምን እኔን ደርሶ ወቃሽ ያደርጉኛል አቶ ጥላሁን? የዛኔ ምን ሲሉ ነበር? የመንደር ጋዜጠኛ ሲሉ ነበር አይደል?
ስራህ ነዋ።
ልጆት ስትመጣ ደግሞ ሲያመሰግኑኝ ነበር፣ ይቅርታም ጠይቀው ነበር።
አዎ አመስግኛለሁ፣ አልክድም።
አሁን ላይ ደግሞ ነገሮች ሲስተካከሉ እያንዳንዱ ሚስጥር እየተጋለጠ ሲወጣ አሁንም እኔን ደርሶ ወቃሽ እየሆኑ ነው። ስለዚህ የሚሻሉት ነገር ምንድን ነው? የሚያውቁት ነገር ካለ ቢናገሩ ነው የሚሻሉት።
ነገርኩ። እኔ ገነነ ጓደኛዬ ወዳጄ ነው። በቃ ብዙ ዓመት አብረን የኖርን አብረን የደከምን እንደ ስጋ ዘመድ እንደ ወንድም የምንተያይ ጓደኛዬ ነው። አንተ እንደምታወራው አይደለም። ልጄም የራሴ ከአብራክ የወጣች ልጅ ነኝ። ይሄን ነው የማውቀው። ብለህ ብለህ ደግሞ የጓደኛን ልጅ አምጥተህ አሳደግክ ትለኛለህ። የማይሆን ወሬ አትቀባጠርብኝ።
ይኸውልዎት ልጆት ከነገረችኝ ማስረጃ በኋላ እያንዳንዱን ነገር አውቄያለሁ። እሷ ጋም ትልቅ
የትኛዋ ልጅ ነች የነገረሽ?
የመጀመሪያ ልጆት የእርሶ ትክክለኛ ልጆት።
ኧረ እባክህ ተው።
ስለዚህ እሷ
ይሄንን ወሬ አልቀበለውም።
አቶ ገነነ ለእርሶ
አሁን ይልቅ በበሽታ ላይ ሌላ በሽታ አትጨምርብኝ። የምትወጣ ከሆነ ውጣልኝ።
ስለዚህ አሁንም ይረጋጉ አቶ ጥላሁን እባክዎትን ውሃ ይጠጡ።
ነገርኩ። ምንም የማውቀው ነገር የለም። በቃ ልጄ እንደሆነች ነው የማውቀው።
ስለዚህ ያለኝ አማራጭ ምንድን ነው? ለእርሶ እዚህ ጋር አንድ ፋይል አለ፣ እጄ ላይ መረጃ አለ። እሱን ላሳየዎት እችላለሁ። እዚህ ፋይል ላይ ያለው ምንድን ነው? አቶ ገነነ የራሳቸውን ልጅ ካረፉ በኋላ እርስዎ እንዲያሳድጉ ብለው የጻፉት ኑዛዜ አለ እዚህ ላይ። ይኸው ማየት ይችላሉ ከፈለጉ።
አይ
እና ስለዚህ ነገርስ መካድ ይችላሉ?
አይ መረጃ ካለ እንኳን እንዴት አመልጣለሁ?
በጣም ጥሩ።
መረጃ ካለ እንዴት አመልጣለሁ?
ስለዚህ አሁን አንድ በአንድ ይነግሩኛል። አቶ ገነነ ማን ናቸው? ከእሳቸው ጋር ምንድን ነው የሚያገናኛችሁ?
ያው እንግዲህ ነገርኩ። አቶ ገነነ ጓደኛዬ ነው። አብረን ብዙ ዓመት የኖርን ወዳጄ ነው። በአጋጣሚ ችግር ይገጥመውና ከዚህ ዓለም በሞት ይለያል። እሱ ሲሞት እችን ልጅ ማን ያሳድጋል ብዬ ያው አምጥቼ እንግዲህ እንደ ልጅ አድርጌ ያሳደግኩ። እንግዲህ እውነታው ከሆነ እንግዲህ ይሄ ነው። ከእውነት የሚደበቅ ነገር የለም።
ታዲያ ከእሱ ጋር ተያይዞ ደግሞ አቶ ገነነ የነበራቸው ሀብት ንብረት እንዳለ ይታወቃል።
ስለ እሱ እንኳን የማውቀው ነገር የለም።
የእሱ ጉዳይስ
ስለ እሱ ምንም የማውቀው ነገር የለም።
እንዲያሳድጉ ብቻ ሳይሆን በልጃቸው ስም የነበረ ሀብትና ንብረት አለ። ስለዛ ጉዳይ ማውራት እንችላለን።
እኔ እሱ ሲሞት እንደነገርኩ ልጅቷን ጓደኛዬም ወዳጄም ስለሆነ አባት አታ ከምትሰቃይ ብዬ አምጥቼ እንደ አባት አሳድጌያለሁ። ከዛ በተረፈ ስለ ሀብት ስለምትለው ምንም የማውቀው ነገር የለም።
ኑዛዜው ላይ ያሳያል። እዚህ ጽሁፍ ላይ
እና
ልጃቸውን እንደ ልጃቸው ብቻ አድርገው እንዲያሳድጉ ብቻ ሳይሆን ስለነበረው ሀብትና ንብረት
እኮ ኑዛዜው ንብረቴን ወስደዋል ነው የሚለው። የማይሆን ወሬ አትቀባጥር ብያለሁ ሰውዬ።
ስለነበረው ሀብትና ንብረትም የሚገልጽ ጽሑፍ አለ እዚህ ላይ። ስለዚህ ያ ሀብትና ንብረት መቼስ እርስዎ እጅ ላይ ነው የሚኖረው። ምናልባት እቺ ልጅ ካደገች በኋላ የሚገባትን ነገር ማግኘት አለባት።
የማውቀው ነገር የለም። አሳድጌያለሁ፣ ለፍቻለሁ፣ እዚያ አድርሻለሁ። የማውቀው ጉዳይ የለም።
እዚህ ጋር እኮ የሚያሳየው ለእርስዎ እንደተላለፈ የሚያሳይ ነው ጽሁፉ ላይ።
ተላለፈ፣ ለልጅቷ ማሳደጊያ አዋልኩት። ጥላሁን የበላው ነገር ምንም የለም።
እዚህ ላይ የተገለጸው ሙሉ ሀብትና ንብረት ነው ለልጅቷ ማሳደጊያ ያዋሉት።
አዎ፣ ጥላሁን የራሱ በቂ ሀብት አለው፣ የለፋበት የደከመበት። ስለዚህ የማይሆን ሆነ እየቀበጣጠርክ እየጨማመርክ ወደ ሌላ ወንጀል አትክተተኝ ወዳጄ። የያዘኝ በሽታ የሚያደቀኝ ይበቃኛል።
ይሄ ሁሉ አቶ ጥላሁን፣ አሁንም ይሄ በህጉ መሰረት ከሄድን እርሶን የሚያስጠይቆት ይመስለኛል።
ነገርኩ ነገርኩ፣ በቃ ያለውን ነገር ነገርኩ። የምትረዳ ከሆነ ተረዳ፣ የማትረዳ ከሆነ ለቀህ ውጣልኝ።
እና ስለዚህ ታሪክ ለምን ለልጆት አልነገሯት?
በወቅቱ መንገድ ስላልነበረብኝ።
ለምን?
በቃ መንገድ ስላልነበረብኝ አልነገርኩም። ጊዜ ባወጣው ጊዜ ጊዜ ያውጣው ብዬ ዝም አልኩ። ይኸው ጊዜ ያወጣው በቃ አልነገርኩም።
ስለዚህ ልጆት እኮ በዚህ ሀብትና ንብረት ቅናት ተነሳስታ ነው የገዛ እህቷ ላይ እንደዚህ አይነት ሰይጣናዊ ስራ ያደረገችው።
ይህንን አላውቅም እንግዲህ ይህንን የማውቀው ጉዳይ የለም። እሷ ትግደላት አትግደላት፣ ባለፈውም እሷ ላይ ያመጣ ነገር ስትል ልጄን እንድጠረጥር አድርገከኝ የገዛ ልጄን። አሁን ደግሞ ጭራሽ እንደገና መልሼ እሷን እንድጠረጥር ልታደርገኝ ነው። ሰውዬ ስርዓት የለም እንዴ? ለምን ለሰው ትንሽ አታስብም? ለምን ሰው ወደ አጓጉል ወንጀል ውስጥ እንዲገባ ታደርጋለህ? ኧረ ስለፈጠረ ስለፈጠረ ፈጣሪ ፍራ፣ በቃ ውጣልኝ።
እሺ ይረጋጉ አቶ ጥላሁን። እንደዚህ ስሜታዊ መሆኖት ለእርሶ ጤናም ልክ አይደለም።
ባለፈውም በሽታ ላይ የጣልከኝ አንተ ነህ። በቃ ውጣልኝ ብያለሁ፣ ውጣልኝ።
ለምን አይረጋጉም አቶ ጥላሁን?
ውጣልኝ።
የዛኔ በሽታ ላይ ጣልኮት
በቃ ውጣልኝ። በሽታ ላስታምበት፣ ውጣልኝ። ነገርኩ፣ ያለውን ነገር ነገርኩ። ሌላ ወሬ አታብዛብኝ። በጣም ውጣልኝ።
እሺ አሁን ልጆት ስላለመሆኗም እየካዱ ነው ማለት ነው።
ልጅ አይደለችም ባልኩ በቃ ነገርኩ አይደለ?
ታዲያ የዛን ጊዜ ለምን ዋሹኝ?
መዋሸት ስላለብኝ።
መዋሸቱ ምንድን ነው ጥቅሙ? አሁንም እያልዋሹኝ እንዳልሆነ በምን እርግጠኛ ነኝ?
እሱ የራሱ ጉዳይ ነው። በቃ ሰው ይዋሻል፣ እውነት ይናገራል። በወቅቱ መዋሸት ስላለብኝ ዋሸሁ። እውነትን ማምጣት ባለብኝ ሰዓት እውነቱን አወጣለሁ። ከዚህ በላይ ይሄ የሰው ባህሪ ነው። በቃ ውጣልኝ።
ስለዚህ አሁንም እየዋሹ እየደበቁ ነው ማለት ነው።
በቃ ውጣልኝ። በቃ የማውቀው ነገር የለም።
እንግዲህ በዚህም አለበዛ እርስዎ ካልነገሩኝ እኔ በማጣራበት መንገድ አጣራለሁ።
የራሱ ጉዳይ።
ግን የዛኔ እኔ አጣርቼ ከደረስኩት በኋላ ለሚፈጠረው ነገር እኔ ኃላፊነት አልወስድም።
በቃ ራሴ ኃላፊነቱን ወስዳለሁ።
አቶ ጥላሁን
በቃ የማይሆን ወንጀል እንትን እየጠቀጠክ እየመጣ የቱልቱላን አትንፋብኝ፣ ውጣልኝ።
እና አሁንም እኔ እንደ እርስዎ ወቃሽ ባይሆኑ ጥሩ ነው አቶ ጥላሁን።
ሂድ ውጥልኝ።
ባለፈው እንደዛ ስለመሆኑት እኔ ምክንያት ተጠያቂ አይደለሁም።
ራስህ ነህ ተጠያቂ። የማይሆን ቱልቱላ ወሬ እየነፋ ነው ለዛ ለበሽታ የዳረክኝና ከሞት አፋፍ ዶክተሮቹ አወጡት። አሁን እንደገና ደግሞ ወደ ሞት ልከተን
እባክዎትን አቶ ጥላሁን
ነገርኩህ። በቃ ቱልቱላን አትንፋብኝ፣ ውጣልኝ።
የማይሆን ቃላት ባንመላለስ ጥሩ ነው።
ውጣልኝ፣ በቃ ውጣልኝ። ከዚህ በላይ ምንም መናገር አልችልም።
እሺ እንግዲያውም እኔም ባናገሩበት መንገድ ከገሊላ ጋር ወይም ሞተች ስለተባለችው ልጅ ከእሷ ጋር በዚህ መልኩ ይነጋገራሉ።
የራሱ ጉዳይ። ሂድ።
ምንም ማለት አይደለም። እሷ ትመጣለች።
በቃ ማንም ይምጣ፣ የራሱ ጉዳይ።
አሁን እሱ የሆስፒታል ቀጠሮ ነበረባት። ከሰዓት ትመጣለች። ከእርሷ ጋር ለእኔ ስለነገሩኝ ነገር እያንዳንዱን ታሪክ አንድ ባንድ ይነግሯታል።
ሂድ። የራሱ ጉዳይ በቃ ሂድ።
እሺ በጣም ጥሩ።
ሂድ፣ ውጣልኝ።
አባዬ ምንድን ነው የምሰማው? ምንድን ነው እውነቱ? የተፈጠረው ነገር ምንድን ነው? አባቴ ማን ነው? እኔ የማን ልጅ ነኝ?
አየሽ ልጄ፣ አባትሽ ገነነ ነው። ገነነ በጣም ጓደኛዬና ወዳጄ ነበር።
ይህንን ነገር አላምንም፣ አላምንም። አባቴ አንተ ብቻ ነህ ልትሆን የምችለው። ማነው ገነነ? ገነነ ምንድን ነው?
ተረጋጊና ስሚ።
አይሆንም፣ እኔ አልረጋጋም። አባቴ አንተ ብቻ ነህ
እኮ ረጋጊና ስሚ እውነታውን።
ምንድን ነው በእኔ ላይ ይሄ ሁሉ ነገር ምንድን ነው?
ከዛ ሁሉ ነገር ደግሞ ሌላ እውነታ አይከብድም?
እውነታውን ትረጃለሽ። መጀመሪያ ተረጋጊና ስሚ ልጨርስ።
ምንድን ነው? ምንድን ነው?
እና ገነነ በጣም ወዳጅና ጓደኛዬ ነው። ብዙ ችግሮችን ክፉንም ደጉንም አብረን አሳልፈናል። ከአንድ ስጋና ባንወለድም ሰው ሁሉ ወንድማማቾች ነበር የምንመስለው። በጣም ነበር ሰው የሚቀናበት። በአጋጣሚ በድንገተኛ አደጋ ከዚህ ዓለም በሞት ይለያል።
እና አባቴ ሞቷል።
ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ፣ ተረጋግተሽ አዳምጪ።
ለምን ይሄ ሁሉ በእኔ ላይ ለምን ይሄ ነገር ይደረጋል በእኔ ላይ?
ተረጋጊና አዳምጪ። ቆይ ተረጋጊና አዳምጪ። አባትሽ በሞት ሲለየኝ ብቻሽን ከምትሆኚ ብዬ አምጥቼ እንደ ልጄ አድርጌ አሳድጌያለሁ። ምንም ሳይጎልብሽ የአባትነትንም ፍቅር እየሰጠሁሽ እሱንም እንድትረሺ በማድረግ ይኸው አድገሽ እዚህ ደርሰሻል። ይሄ ነው እንግዲህ ያለው እውነታው ልጄ።
እና አባቴ አይደለም ማለት ነው? አባቴ ሌላ ሰው ነው?
አዎ
ይሄንን ነው መኝ የምትለኝ? እንዴት ነው የማምነው?
አባትሽ ገነነ ነው። ይሄንን ማመኝ ልጄ። እኔ ወላጅ አባትሽ አይደለሁም፣ አሳዳጊሽ ነው።
እኔ ይህንን ነገር መቋቋም አልችልም። በጣም ብዙ ፈተና እየደረሰብኝ ነው። ምን አድርጌያችሁ ነው ይሄን ያህል? ቆይ
ግድ የለሽም። እንግዲህ ያለውን በደንብ አድርገሽ ማመን የአንቺ ፋንታ ነው። ያው እኔም እንደ ወላጅ አድርጌ ስላሳደግኩሽ አባት ነኝ፣ እንደ አባት ነው የምትቆጥሪው እንጂ ወላጅ ትክክለኛ ወላጅ አባትሽ ገነነ ነው ልጄ።
ስለ ሌላውም ነገር ይንገራታ አቶ ጥላሁን።
ምን ብዬ ነው ደግሞ ሌላውን የምነግራት?
ሌላው ነገር አቶ ገነነ ለእሷ ስላወረሷት እያንዳንዱ ሀብትና ንብረቶችም ስለዛ ነገርስ የሚናገሩት ነገር የለም።
እንግዲህ ገነነ ሲሞት ሀብትና ንብረት ነበረው። ያንን ንብረት አንቺን እንዳሳደግበት አንቺን እንዳስተምርበት ለእኔ አውርሶኝ ነው የሞተው። ስለዚህ ያው የሰጠኝን ንብረት አንቺ ይኸው እንደ ልብሽ እንዳትሰቀቂ ሁሉን ነገር እያሟላሁ ሁሉን ነገር እያደረግኩ ያው እዚህ አድርሼሻለሁ፣ አሳድጌሻለሁ። እንግዲህ እውነታው ይሄ ነው።
እዛ የውርስ ደብዳቤ ላይ የተጻፈው እንደሚያሳየው ከሆነ ውርሱን እሷ ለአቅመ ሔዋን ስትደርስ እንዲያወርሷት እንጂ የነበረውን ሀብትና ንብረት እሷን ለማሳደግ ለእሷ አንዳንድ ወጪዎችን ለመሸፈን እንዲጠቀሙበት አይደለም። ስለዚህ ያ ሀብትና ንብረት አሁንም እርሶ ጋር ተቀምጦ ካለ ቢናገሩ ነው የሚሻለው። ምክንያቱም እቺ ልጅ መብት አላት ያን ነገር የመጠየቅ።
ነገርኩ። እኔ ምን አቅም አለኝና ነው የእሷን ልጅ የማሳድገው? በቃ አባቷ ባወረሰኝ ንብረት አሳድጌ አስተምሬ ምንም ሳይጎልባት አንቀባርሬ እዚህ አድርሻለሁ። ከዚህ በላይ የተረፈ ነገር የለም። በቃ የማውቀው ይሄንን ነው።
ይሄ የሚኖሩበት ቤት ራሱ የእሱ እንደሆነ ይታወቃል አይደል?
በጭራሽ የራሴ ለፍቼ ደክሜ ያፈራሁት ንብረቴ እንጂ የገነነን ንብረት ተሽጦ ሁሉ ነገር አልቆ ለእሷ ማሳደጊያ ነው የዋለው።
የገነነ ነው።
ምንም የማውቀው ነገር የለም። ይሄ የራሴ የገዛ ንብረቴ ነው።
እርሶ በዛን ጊዜ አስታውሱ አብረው ቢዝነስ ሲሰሩ እንደነበረ ከእሳቸው ጋር፣ ሲቀጥል ደግሞ የእርሶ ቢዝነስ ከስሮ እንደነበረ፣ እርሶ በዛን ጊዜ የሚኖሩበት ቤት ራሱ አልነበሩት። ይህም ቤት ራሱ አቶ ገነነ ካረፉ በኋላ ይህም ቤት ለልጃቸው ውርስ እንዲሆን፣ ሲቀጥልም ደግሞ ብዙ ሀብትና ንብረቶችንም እሷ ለአቅመ ሔዋን ስትደርስ እንዲያወርሷት የተነገረ የተባሉ ንብረቶች አሉ። ስለዚህ አሁንም ይሄን ነገር ባይዋሹ ጥሩ ነው አቶ ጥላሁን።
ይሄ የፈጠራ ወሬ እየለፈለፍክ የምታወራው ነገር ወደዛ ነው። ንብረቱ አውርሶኛል። ያወረሰኝም እንዳሳድግበት እንዳስተምርበት እንጂ ለእሷ መልሶ ለእሷ እንዲወርስ አይደለም። ያን ነገር እኔ ባላረገው ልጅቷ እንዴት አድርጋ ታድግ ነበር? እስቲ አንተ በእኔ ቦታ ሆነ ብታይ ያን ነገር ሸጬ
እሷ እንድታድግ ባላረግ ኖሮ ምን ላይ ትወድቅ ነበረች የአንድ ፍሬ ልጅ። ስለዚህ እንዳይከፋት ብዬ የአባትነት ፍቅሬን እየሰጠሁ እየተንከባከብኩ ሁሉ ነገር አሟልቼ አንድም ነገር ሳይጎልባት አሳድጌ እዚህ አድርሻለሁ። ስለዚህ አሁን አንተ የምትለው ነገር ከእውነት የራቀ ነው። ስለዚህ የምቀበለው ጉዳይ አይደለም።
አሁን ላይ ራሱ ይኸውልህ ቤቱን እያስተዳደሩበት ያለው ቢዝነስ ራሱ የአቶ ገነነ እንደሆነ ይታወቃል።
በጭራሽ የእኔም ጭምር አለበት።
ስለዚህ
ያ ሙሉ ለሙሉ የአቶ ገነነ ሳይሆን እኔም ንብረቴ ሙሉ ለሙሉ አልከሰርም። የተወሰነ ንብረት አለኝ የራሴ።
በዛን ወቅት እርስዎ እንደከሰሩ ይታወቃል።
ሙሉ ለሙሉ እንትን አልከሰርኩም። የራሴም የተወሰነ ንብረት አለኝ። ስለዚህ የራሴ እንጂ እኔ የሰው ንብረት አለኝ። ይሄ የገነነ ነው የሚል ትክክለኛ መረጃ ካለ አምጣ። ያኔ መረጃውን አይቼ የራሴን አቋም ወስዳለሁ። ዝም ብለህ ባለፈውም እንደዚህ ያሉባልታ ወሬ አምጥተህ በሽታ ላይ ዳርክኝ። አሁንም የማይሆን ወሬ እየቀበጣጠርክ ደህና መለስ ያለልኝም በሽታዬን አቀስቅስብኝ ወዳጄ። አንተ በቁሜ ልገለኝ ነው እንዴ? ተልኮ አለ።
ቅድምም ከሰዓታት በፊት አንድ መረጃ ሳሳዩት ነው ስለ አቶ ገነነም ያመኑት።
በቃ መረጃ ካለ አምጣ፣ ንገር፣ እነግርሃለሁ። መረጃ የሌለው ወሬ ግን እያመጣህ ሌላ ነገር ውስጥ አትክተተኝ።
ሌላ ነገር ውስጥ አልከተትኩትም አቶ ገነነ።
በቃ የማውቀው ነገር ይሄ ነው። ያለው ንብረት የራሴ ነው። ሙሉ ለሙሉ የሱ ንብረት አይደለም። የበከፊል የሁለታችን ንብረት አለ።
ስለዚህ እስከ ዛሬ ድረስ አሁንም እየጠቀሙ ያሉት የአቶ ገነነ ንብረት ነው ንብረት ነው።
የራሴ ንብረት ነው፣ የራሴ ንብረት ነው፣ የራሴም ንብረት አለ።
ስለዚህ እሷን እያሳደግኩበት ለቁም ነገር እያበቃሁበት ካሉ የራስ እርሶም የገዛ ትክክለኛ ልጆትም ከዚህ ሀብት እየተጠቀማችሁ ነበር ማለት ነው።
ከራሴም ንብረት እየወጣው በቃ
ይሄ የማይካድ እውነታ ነው።
እሱም የማውቀው ነገር የለም። ይሄ ግን የቤቱ የራሴ ንብረት የራሴ ቤት ነው፣ የራሴ ንብረት ነው።
ስለዚህ እቺ ልጅ
ንብረቴን በሙሉ ለሙሉ አልከስርም። በጋራ ነው አብረን ነገርኩ። ጓደኝነታችን እንደ ወንድም እንደ ታላቅና እንደ ታናሽ ነው። ስለዚህ የሁለታችንም የጋራ ሀብት ነው፣ የጋራ ንብረት ነው።
ስለዚህ አሁንም እቺ ልጅ አሁን ትክክለኛ ልጅ ከተባለችው ከእርሶ የመጀመሪያ ልጅ ጋር እኩል የእርሶን ሀብት የመካፈል መብት አላት ማለት ነው።
እኔ በህይወት እኔ እስካለሁ በጋራ አብራ ትጠቀማለች። ስለዚህ ይሄ ውርስ ምናምን የምትለው ነገር ግን ሊገባኝ አልቻለም። እስካለች ትጠቀማለች። እኔ ደግሞ ከሞትኩኝ ያኔ የሚደረገው ነገር ይታወቃል።
እና አሁንም እኮ ይሄ የውርስ ጉዳይ ነው እናንተን እያበጣበጠና እያጋጨ ያለ። በተለይ ደግሞ የእርሶ የመጀመሪያ ልጆት
እሱ ሊሆን ይችላል። እኔ በራሴ ሁኔታ አሁን ባለው በራሴ ጊዜ ግን እስከማውቀው እሷም ትመሰክራለች።
ይሄን ነገር ለማድረግ የተነሳሳችው
የጎደለባት ነገር ካለ ይሄንን አጉድሎብኛል ብላ ትንገረኝ። ከእሷ በላይ ነው እንደውም የተለየ ነገር እያደረግኩ ሳሳድጋት የነበረው ራሷ በሀቅ ትመሰክራለች። ይኸው ምንም ሳይጎልባት ሁሉን ነገር እያሟላሁ ሁሉን ነገር እያስተካከልኩ ነው እንትን እያለች ያለችው። ስለዚህ ሀብት ውርስ የምትለው ነጥብ አጥንኪ ይሄ ማንም ጠላ ቤት ውስጥ የሚያወራው ኖር እያመጣ እኔ ላይ አትዝለፍብኝ።
አሁንም የማይሆን ቃል እየተናገሩ ነው አቶ ጥላሁን።
ነገርኩ። ትክክለኛ መረጃ ካለ አምጣ። በዛ መረጃ ተንተርሰን የሚሆነውን ነገር እናደርጋለን።
እስካሁንም እስካሁንም ድረስ ከእርሱ ጋር ቆይታ እያረኩ ያለሁት እያወራ ያለሁትም በመረጃ ነው አይደለ?
በቃ መረጃ ካለ መረጃ አምጣ።
እርስዎ ደግሞ በጣም እየዋሹ ነው። እንደ እድሜዎት ቢሆኑ ጥሩ ነው። ምክንያቱም
መረጃ ካለ አሁን የባሰ ሌላ በሽታ ውስጥ አትክተተኝ። በቃ መረጃ ካለ መረጃ አምጣ፣ መረጃ ካለ ውጣልኝ።
እሺ አቶ ገነነ እንዴት ነበረ የሞቱት? እስቲ ስለ እነሱ ንገሩኝ።
በቃ እሱ በድንገት ነው የሞተው።
እንዴት በምን አደጋ ሞተ?
የማውቀው ነገር የለም። በቃ እኔ በመኪና አደጋ እንደሞተ ነው የማውቀው።
እሺ ከዛ በኋላስ?
በቃ ሌላ የማውቀው ነገር የለም።
በመኪና አደጋ ነው የሞተው።
አዎ፣ በመኪና አደጋ ሞተ። በቃ ልጁን አሳደግኩኝ። በቃ ልጁን ንብረቱን በጋራ ያፈራነው ንብረት ነው። ስለዚህ በጋራ እንድትኖር አደረግኩ። የአባትነት ፍቅርን እየሰጠው አሳደግኩ። ይሄ ነው የማውቀው። በቃ
ንብረቱ ግን በዋነኝነት የአቶ ገነነ ነው።
የማውቀው ነገር የለም። ነገርኩ እኮ ደጋግሜ ነገርኩ።
እርስዎ በዛ ጊዜ በዛ ጊዜ
ንብረቱ የራሴ ንብረት ነው። በቃ የራሴ ንብረት ነው። አሁንም አማርኛ ያስገባባን አማርኛ ቋንቋ መሰለኝ። ንብረቱ የራሴም የሱም ጭምር ነው። በቃ
እኔ መረጃዎችን አጠናክሬያለሁ። አቶ ጥላሁን አሁንም ባይዋሹኝ ጥሩ ነው።
ካጠናከርክ አጠናክር። በቃ ንብረቱ የራሴ ነው፣ የእሱም ጭምር አለ። ሙሉ በሙሉ የእሱም ሳይሆን የሁለታችንም የጋራ ንብረት ነው። በቃ
ስለዚህ አሁንም አይናገሩም።
አልናገርም። የማውቀው የራሴ ንብረት ነው። ምን ብዬ ነው የማይሆን ነገር የማወራው?
አሁንም እድል እየሰጠሁት ነው አቶ ጥላሁን።
ሰውዬ በቃ የሌለ ልብ ድካም አታምጣብኝ። በቃ ነገርኩ።
ካስፈለገ ይኸው እጄ ላይ እያንዳንዱ መረጃዎች አሉ። እሱን ማሳየት እችላለሁ።
ይሄ የውሸት
በዛን ወቅት እርስዎ ከስረው እንደነበረ የሚያሳይ ማስረጃ አለ እዚህ ጋር እጄ ላይ ማለት ነው።
ነገርኩ። ሙሉ ለሙሉ ሙሉ ለሙሉ አልከሰርኩም።
አሁንም ድረስ እስካሁን ድረስ እየተጠቀሙ ያሉት
ንብረቴ የራሴ የተወሰነ ንብረት አለ። ሙሉ ለሙሉ አልከሰርኩም።
እኮ በአጠቃላይ ግን የነበረው የአቶ ገነነ ነበር።
ይሄ እኮ ማንም የሚያውቀው ነው። ንብረቱ እኮ የእሱም ቢሆን እችን ልጅ በምን አደገች? ይሄ እኮ ማንም ይመሰክራል።
እርሱ
በምኑ አደገች? በምኑ አደገች?
እሺ አዳምጡኝ አንዴ። መውደቂያ ሁላ አጥተው ነበር። ቤት ሁላ የለም። ይሄ ቤት የአቶ ገነነ ነው።
በፍጹም ይሄ የተሳሳተ መረጃ ነው። ቤቴን በላይ ላይ በሐራጅ ልታሸጥ ቆርጠህ ተነሳ እንዴ? ውጣልኝ በቃ። ሌላ ወሬ አንተን አትለፍልፍብኝ። ምኑን ነው የመጣብኝ? ባለፈው ከልጄ ጋር ሊያጣላኝ አሁን ደግሞ የማይሆን ወሬ እያወራህ ቤቴን በሐራጅ ልታሸጥ ነው እንዴ? ጤና የለህም ወይ? የአእምሮ በሽተኛ ከሆንክ ጸበል ሂድ።
አላስተዋሉም። እየተናገሩ ያሉት ቃላት እያንዳንዱ እየተቀረጸ ነው።
ይህ ለምን ሺህ ጊዜ አይቀረጽም?
ስለዚህ እንደ እድሜዎት ቢሆኑ ጥሩ ነው።
በቃ ከባሰብኝ እኮ ሌላም ነገር ማድረግ እችላለሁ።
እስካሁንም ድረስ ከእርሶ ጋር በዚህ መልኩ ቆይታ እያደረግኩ ያለው
ከባሰብኝ ነገር ካለ የባሰብኝ ነገር ከመጣ ሌላም ነገር ማድረግ እችላለሁ በቤቴ። በቃ
ምን ሊያደርጉ ነው ከዚህ በላይ?
በቃ የማደርገውንማ እኔ አደርጋለሁ። በቃ ሌላም ነገር የማይሆን ነገር የምትዘባረቅ ከሆነ በቤቴ
ምክንያቱም ይኸውልዎት እንደዚህ የማያምኑ ከሆነ ነገሩን እርሶ ላይ እያወሳሰቡ ነው ያሉት።
የፈለገ ነገር የፈለገ ነገር በቃ ወደ ህግ ሂድ፣ ወደ ህግ ሂድ።
የሚሻሉት ነገር የሚያውቁትን ነገር ተናግረው ነገሩ ቢስተካከል ነው ብንስማማ ነው የሚሻሉት።
ሂድ፣ ህግ ጥራ፣ ፖሊስ ጥራ። በቃ ወደ ህግ ሂድ።
ወደ ህግ ቦታ ይሄዳል።
በቃ ሂድ፣ ሂድ።
ምንም ችግር የለም።
በቃ ወደ ህግ ሂድ።
ምክንያቱም በቂ ማስረጃ ይዣለሁ።
ህግ ይዳኘናል።
በቂ ማስረጃ ይዣለሁ።
በቃ ህግ ይዳኘናል።
ግን እኔ ቢያንስ ልጃቸው የአቶ ገነነ ልጃቸው ፊት ለፊቶት ስላለች ለእርሷ ክብር እንኳን ሲሉ ይሄን ነገር አምነው ይቀበላሉ ብዬ ነበር።
ነገርኩህ፣ በቃ አሳድጌያለሁ፣ እዚህ አሳድጌያለሁ፣ እዚህ አድርሻለሁ። ከዚህ በኋላ የማውቀው ነገር የለም። ሂድና ህግህን አምጣ። ህግ ደግሞ ትክክለኛ ነገር ይዞ ነው እንጂ የሚወስነው እንዳንተ ይሄ አሉባልታ ወሬ እየደባዘከ ምናምን እያለ አይደለም። ትክክለኛ መረጃ፣ ትክክለኛ አንቀጽ፣ ትክክለኛ እና እያንዳንዷን ጠቅሶ ነው ህግ የሚዳኝ እንጂ ዝም ብሎ አንተ ስላወራህ አይደለም።
አንዲት ልጅ እንድትወርስ የተጻፈ ወይም የተደረገ የውርስ ነገር ለግል ጥቅሞት መዋል ወንጀል እንደሆነ አያውቁ?
አባዬ ምንድን ነው?
ይሄ
እየሰሩ ያሉት ነገር ጠቅላላ ወንጀል ነው።
የለፋሁበት የደከምኩበት ሀብት እንጂ የግል ጥቅም አይደለም።
ንገረኝ አባዬ፣
ህግ እኮ እያንዳንዷን አንቀጽ በአንቀጽ ጠቅሶ ነው እንጂ ፍርድ የሚሰጠው አንተ ባሉባልታ በማይረባ ወሬ እየጨማመርክ አይደለም። ስለዚህ ሂድ፣ የምታመጣውን ህግ አምጣልኝ።
ባሉባልታ አይደለም እየተናገርኩ ያለሁት።
በቃ እሱን አታጨናንቀው። እውነቱ ይውጣ እንጂ እሱን አታጨናንቀው። በቃ ለራሱ ታሞ ነው የተነሳው።
እያጨናነኳቸው አይደለም።
እያየኸው ነው ውስጡ እንዴት እየተጎዳ እንዳለ። እኔም ደግሞ ከሀዘን ነው የመጣሁት፣ ከስንት ቦታ ከስንት ነገር ድኜ ነው እዚህ ጋር የመጣሁት።
እኔንም አታጨናንቀኝ፣ ልጄንም አታጨናንቅ።
እሱንም
በቃ ውጣልኝ፣ ውጣልን። በቃ ባለፈ እንደዛ በጠበጥከን፣ አሁንም አትበጥብጠን።
አሃ፣ ስለዚህ ለእሳቸው ወግነሽ እየተከራከርሽ ነው ማለት ነው።
በቃ ውጣልን።
አይደለም ለእሳቸው ወግኜ ሳይሆን አሁንም ከኮማ ነው የወጡት። አሁን የወጡት ድነው።
እንዲህ ነችና ጥላሁን አልበዛም? እስካሁን ታገስኩ።
ስለዚህ እነሱ መጨናነቅ የለባቸውም ነው። እውነታው ፍሬው ላይ እስክንደርስ ድረስ አንድ ላይ ተጠናክረን እንሄዳለን እንጂ እሳቸው አይጨናነቁም።
እንዲህ ነችና አትናገሪም አንቺ።
እሺ፣ ስለዚህ አባትሽ ናቸው አይደለ?
ከየት አምጥቼ ነው ያሳደግኩሽ?
እሺ ጠይቂያቸው።
ከየት አምጥቼ ነው ያሳደግኩሽ?
አንቺን የሚሰሙሽ ከሆነ ጠይቂያቸው።
እሺ አባዬ እውነቱን ንገረኝ።
ከየት አምጥቼ ነው ያሳደግኩሽ? ንገረና ተናገሪ።
እውነቱን ንገረኝ። ምንድን ነው የተፈጠረው? ምንድን ነው?
እንዴ እኔ እኮ ከዛ አምጥቼ እንትን ባላት እኮ ጎዳና ላይ ወድቀሽ እኮ ነው እንደ ልብሽ ያሳደግኩሽ።
ስለምን ውርስ ነው የሚያወራው?
ከየት አምጥቼ እኮ ነው።
እኮ እንደ ልቦት ለማሳደግ ደግሞ ምን ያስፈልጎታል? ሀብት ንብረት ያስፈልጎታል።
የራሴ ሀብት ንብረት አለ።
ስለዚህ የሀብት ንብረት ደግሞ የአቶ ገነነ ነው፣ የእሱ አባት ነው።
የራሴ ሀብት ንብረት
ስለዚህ እርሶ
በጭራሽ የምነግርሽን በጭራሽ አትመኝ። ሀብቱ የሁለታችንም የጋራ ሀብት ነው። ያ ሀብት አንቺ እንድታድጊበት፣ አንቺ እንድትኖሪበት ተመካክረን የተደረገ ሀብት እንጂ እሱ እንደሚያወራው ወሬ አይደለም።
እሺ ትውረስ የተባለው ውርሱስ ምንድን ነው? ስለምን ውርስ ነው የሚያወራው? ውርሱ ምንድን ነው? የእኔ ድርሻ ምንድን ነው?
ምንም ድርሻ የለሽም።
አባዬ ምን ነበር
ምንም ድርሻ የለሽም። ሳይረባሽ፣ ሳይጠማሽ፣ ሳይበርድሽ ይኸው ሁሉን ነገር እያስተካከሉ
አሃ
አባቴ ሲሞት እኮ ተናዞልኝ
አኑሬሻለሁ።
ቆይ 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 ቆይ
ነው።
በቃ እሱን የማውቀው ነገር የለም።
ምንም ድርሻ የላትም አይደለ?
አዎ
ስለዚህ ምንም ድርሻ የላትም አይደለ?
አንተ ሰውዬ ዛሬ መጣህ እንዴ? ና ውጣልን፣ ውጣልን፣ ና ውጣ።
ስለዚህ ተረጋጊና ተቀመጭ።
አንተ ውጣ። ውጣ፣ አይቻልም።
አትወጡም፣ አትወጡም።
ተረጋጊና ተቀመጭ
አባቴ ታሞ እኮ አሁን ነገ ሆስፒታል
ተነስ ውጣ፣
እኮ ተቀመጪ፣ ቁጭ በይ።
የገባው።
እውነታውን ማወቅ እፈልጋለሁ።
ተነስ ውጣ፣ አትወጡም።
የምን እውነቱን እነግርሻለሁ።
ውጣ፣ ውጣ፣
እኔ
እሺ
እውነታውን ማወቅ እፈልጋለሁ።
እነግርሻለሁ፣
በቃ በቃ
ያውላችሁ ተረጋጉ።
እውነቱን እነግርሻለሁ።
እሺ አቁሚ።
አንተ ግን ውጣ፣
ተነስ ውጣ፣
ለምንድን ነው የምትበጠብጪው?
ሂድ ውጣ፣
ተቀመጪ፣ ቁጭ በይ፣
ተነስ ውጣ፣ ውጣ፣
ሂድ ውጣልኝ።
ቁጭ በይ፣ ተቀመጪ።
ውጣ፣ ሂድ፣
አባቴ ገና ከሆስፒታል አሁን
ለምን
አይወጣም።
የመጣው።
ተነስ ውጣ፣ ተነስ ውጣ፣
አይቀመጡም እርሶ?
እውነታውን ማወቅ እፈልጋለሁ። አይወጣም።
ለምን አይረጋጉም እርሶ?
ተነስ
አባዬ ቁጭ በል አባዬ
ለምንድን ነው የማይቀመጡት?
ውጪ፣ አትወጡም።
አይወጣም።
አባዬ ቁጭ በል
አሁን ነው ከኮማ የወጡ። ስለዚህ ተረጋጉና ተቀመጡ።
አባዬ፣ አንተ ውጣ፣ ውጣ፣ ሂድ ውጣ፣
አንቺ ቁጭ በይ፣ ቁጭ በይ፣ ተቀመጪ፣
አይወጣም። እውነታውን ማወቅ እፈልጋለሁ።
ሂድ ውጣ።
ነይ ተቀመጪ፣ ቁጭ በይ፣ ቁጭ በይ።
ምንድን ነው ከኛ ቤተሰብ የምትፈልገው?
ጭራሽ ሰው ቤት መተህ ድብድብ ጀመር። ውጣልን በቃ አትረብሸን።
ምንድን ነው የምትፈልገው ከኛ ቤተሰብ?
ይኸውላችሁ ትልቅ
ትሰማኛለህ? እኔ ምንድን ነው የምትፈልገው ከኛ ቤተሰብ? አሁን ገና ነው አባዬ ታሞ ሆስፒታል ነበረ ታውቃለህ አይደለ?
ስሚ፣ ይኸውልሽ ከአንቺ ጋር ምንም አይነት ንግግር የለኝም።
ባለፈው ፈቀድልህ ጠየቅከው፣ በቃ ነግሮሃል።
ይኸውልሽ ከአንቺ ጋር ምንም አይነት ንግግር የለኝም። ስለዚህ ዝም በይ።
የባሰ አባቴ እስኪሞት ነው እንዴ? ሂድ ውጣልኝ፣ አልፈልግም።
ከእሳቸው ጋር ነው እያወራ ያለሁት።
በቃ ይበቃሻል። አንቺ እኔ ከእሱ መስማት የምፈልገው እውነት አለ።
ውጣልኝ። ምንድን ነው መስማት የምትፈልጊው?
ይበቃሻል።
አባዬ እኮ እንደ ልጁ ነው ያሳደገሽ አይደለ?
ስለምን ውርስ ነው የሚያወራው? ውርሱ ምንድን ነው?
እንደ ልጁ ነው ያሳደገሽ።
ውርሱስ ምንድን ነው?
ምንም ውርስ የለም።
እንደ ልጁ ነው ያሳደገሽ።
ሲቀባጥር ነው፣ ሲቀባጥር ነው፣ እሱ ሲቀባጥር ነው። ምንም ውርስ የለም።
ቆይ ቆይ ቆይ፣ ውርስ የለም ውርስ የለም ነው እያሉ ያሉት።
አዎ ምንም ውርስ የለም። ሲቀባጥር ነው።
ስለዚህ እዚህ ስልክ ላይ ያለው መረጃ ምንድን ነው?
ውርስ የለም።
እዚህ ስልክ ላይ ያለው መረጃ ምንድን ነው?
መረጃውን እዩት።
ይኸው ማየት ትችያለሽ።
ያ ምን ነው የምታየው? ሂድ
ይሄን ሁሉ በእኔ ላይ
ልቀቂ፣
ውጣ፣ ውጣ፣
አድርጋችሁ ነው?
ልቀቂ አንቺ።
ውጣ።
ይኸው
ይሄን ሁሉ በእኔ ላይ
የምታየው
ውጣ ውጣ ውጣ፣ በቃ
በቃ
ቁጭ
ምንድን ነው?
ሌላ አትቀባጥር።
በይ ተቀመጪ።
ውጣ በል ሴት ሴት ሴት።
አይወጣም።
ስርዓት የለም እንዴ?
ፖሊስ ይዘሽ ትመጫለሽ። በጣም ጥሩ። ፖሊስ ይመጣና እዚህ ጉዳይ ይዘሽ ነይ ሂጂ። ሂጂ፣ ፖሊስ ይዘሽ ነይ።
ውጣ በቃ ውጣ።
ፖሊስ ይዘው ነው። በህግ አምላክ ይቀመጡ፣ ይቀመጡ።
ውጣልኝ በቃ ሌላ
አልወጣም፣ ይቀመጡ። አልወጣም።
ውጣ።
ይኸውልዎት የእርሶ ቤት ስላልሆነ አልወጣም፣ ይቀመጡ።
ምንድን ነው እሺ፣ ምንድን ነው የምፈልገው? እሺ ንገረን። ቶሎ ቶሎ ተናገር፣ ውጣ።
ማወቅ የምፈልገውን ነገር እነግራችኋለሁ።
ምንድን ነው?
ስለዚህ ይኸውልሽ በስነ ስርዓት አዳምጪ።
ቶሎ ቶሎ ተናገር፣ ውጣ፣ በቃ ምንም
መጀመሪያ በስነ ስርዓት አዳምጪ። ይኸውልዎት አሁንም ስነ ስርዓት ይዘን ብናወራ ነው የሚሻለው። ትልቅ ሰው ኖት፣ እንደ እድሜው ታከብሮታል። አንቺ ደግሞ በመሀል እየገባሽ ዝም ብለሽ አታበጫብጭ።
አባቴ የሚያሳምመውን ነገር ምን ነገር
የሚያሳምመውን ነገር አይደለም እየተነጋገርን ያለ ነው።
አባዬ አንተም ቢሆን ስለ እኔ ሞት ያላጣራኸው ልጅ እውነተኛ ልጅ ስላልሆንኩ ነው አይደለ?
እስቲ ተረጋጉ። ቆይ ሁሉንም ነገር ረጋ ብለን ነው ገባኝ።
የገዛ እህቴ ተመሳጥራ ከባለቤቴ ጋር ተመሳጥራ እኔ ስንት ነገር ጋር ስታደርሰኝ አንተ የዛኔ ነበር።
ሁሉን ነገር ረጋ ብለን ነው።
የት ነበርክ የዛኔ?
በቃ ተረጋጉ።
የት ነበርክ? ዝም በይ አንቺ።
እስቲ ረጋ ብለን
አንቺ ዝም በይ።
ምንም ቢሆን አሳድጎሻል።
ከገዛ ባለቤቴ ጋር ተመሳጥረሽ ልትገይኝ ነበር አይደለ?
ምንም ቢሆን አሳድጎሻል።
አሁን እውነቱን ተናገሪ።
ተረጋጊ። ቆይ ቆይ ተረጋጊ።
አባዬ
አንተም ብትሆን አባቴ አይደለም።
ተረጋጊ፣ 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 ተረጋ በይ። መረጋጋቱ ጥሩ ነው።
ምንድን ነው የምረጋጋው?
ተረጋጊ፣ ተረጋጊ።
ንገሪኝ እስኪ። አንቺ ዝም በይ። ምር የምረጋጋው
እሱ የሚያወራውን እየለፈለፍሽ ሌላ ነገር ውስጥ አትግቢ። ስለዚህ አሁን ረጋ በይ።
እሱ እውነታውን ነው። እሱ ነው እኮ ከሞትኩበት አምጥቶ እዚህ መድረክ ላይ እንድደርስ ያደረገኝ አይደል እንዴ?
ቆይ ቆይ ቆይ፣ ለምንድን ነው እርስዎ እንደ እድሜዎት የማይሆኑት? ትልቅ ሰው ኖት አይደለ? በመቁረቢያ እድሜው ለምን ይዋሻሉ?
ነገርኩ። በቃ ምንም የማውቀው ነገር የለም። አርፈህ ተቀመጥ።
ማስረጃ መረጃ አለ አይደለ? እንዴ እዚህ ጋር ስልኬ ላይ ማስረጃ አለ እኮ።
በቃ ልጄን እኮ ወደ ሌላ ነገር ውስጥ እየከተትካት
ወደ ሌላ ነገር እኔ ምንም የመክተት ዓላማ የለኝም።
የእሱን ወሬ የእሱን ወሬ የፈጠራ ወሬ ነው።
ለእኔ ሰው ማለት እሱ ነው። እናንተ ምንም አይደላችሁም።
ከዚህ በፊትም እኔ ስምኝ፣ እኔን ስሚኝ፣ ይኸውልሽ ተረጋጊ።
እሱን ነው የምሰማው። በቃ እሱን ነው የምሰማው።
ቆይ ቆይ እውነታውን ልንገርሽ፣ አዳምጪ።
ዝም በይ በእናትሽ።
ከዚህ በፊትም የማይሆን ወሬ እየወራ እኔን ከሞት እንድሞት የገደለኝ እሱን ነው።
እሺ አባዬ፣ እኔ እናንተን ያገናኘን ማን ነው? ከሞትኩበት ካለሁበት ነገር ሁሉ አምጥቶ ያመጣኝ ማን ነው? ማን ነው? እሺ አሁን ያሻል እያሉ ነው።
እሱ አልፎ አልፎ ይዋሻል፣ አልፎ አልፎ ደግሞ ጥሩ ነገር ይሰራል። በቃ አሁን ግን ይሄን የሚነግርሽ ጠቅላላ የፈጠራ ወሬ ነው።
ከዚህ ቤት አስወጣልኝ።
በቃ የፈጠራ ወሬ ነው።
ይኸውልዎት ልንገሮት፣ እኔ ጋዜጠኛ ነኝ።
ልጅ
አልፎ አልፎ ልዋሽም አልችልም።
ሁሉም ጋዜጠኛ እውነተኛ ጋዜጠኛ የለም።
ስለዚህ ሁሉም ትላልቅ ሰዎች ደግሞ እውነተኛ ሰው የለም።
እውነተኛም ሊኖር ይችላል፣ ሐሰተኛም ሊኖር ይችላል።
ስለዚህ እየተናገሩ ያሉት ነገር ደግሞ ተጀምሮ እስኪያልቅ ድረስ ውሸት ነው። ስለዚህ እባክዎትን
ይኸውልህ ተጀምሮ እስኪያልቅ የሚነግርሽ የውሸት የፈጠራ ወሬ በቃ እንጂ እንደ ትክክለኛ ጋዜጠኛ ትክክለኛ መረጃ ትክክለኛ እንትን ይዞ መጥቶ አይደለም የሚያወራው።
አሁንም ቢሆን እኮ አባቴ እንዳሞት ያወቅኩት በእሱ ምክንያት ነው አይደል እንዴ?
ነገርኩሽ እኮ ይኸውልሽ፣ አባትሽ አቶ ገነነ ነው ብዬ ነገርኩሽ። አቶ ገነነ ሞተ፣ እኔ አምጥቼ አሳደግኩት ብዬ ነግሬሻለሁ።
መጀመሪያ
ይኸው ነገርኩሽ። መጀመሪያም ያልነገርኩበት ነገር ምክንያት ስላለኝ ነው።
ዝም በል አባዬ፣ በቃ ተዋት።
አንቺ አይመለከትሽም፣ ዝም በይ።
ምክንያት ስላለኝ ነው። ያልነገርኩት ምክንያት ስላለኝ
አባዬ ተዋት፣ በቃ ተዋት።
ምክንያቱ ምንድን ነው?
የፈለገችውን ትበል ተዋት።
ምክንያቱ ምንድን ነው? መዋሸት ጥቅም ነው።
በቃ ምክንያቱን አልነገርኩ።
እስከዛሬ ድረስ እቺ ልጅ የውሸት ኑሮ ነበር ማለት ነው ስትኖር የነበረው?
በቃ የውሸት ኑሮ ከዚህ በላይ እንዴት ልኖር ትችላለች?
የውሸት የአባትነት ፍቅር ነበር ሲሰጧት የነበረው።
ከዚህ በላይ እንዴት ልኖር ትችላለች?
ሌላ ነገር እንትተህ
በአባቷ ንብረት ነው እየኖረች ያለችው። በእርሶ ንብረት በአባቷ ንብረት ነው።
በራሴ ንብረት በራሴ በጥላሁን ንብረት።
ዝም በል አባዬ ተዋቸው። ዝም በል።
እርሶ ከዛ ንብረት ላይ አንዲት ሳንቲም ስባሪ ሳንቲም እንኳን የለውትም።
ማን?
እዛ ላይ ደግሞ ማስረጃ አለ።
አንተ ነው ያልከው?
ምክንያቱም ይሄ ቤት ራሱ እየኖሩበት ያለው ቤት ራሱ የእሱ ነው።
የራሴ የራሴ እኩል በጋራ ያፈራ ነው።
አሁን ራሱ እውነተኛ ልጆት እያስተዳደረችበት ያለው ንብረት ራሱ የአቶ ገነነ ነው።
ማንም ይጠይቃል። ማንም ይኸውልህ፣ አንተ ይኸውልህ አዳምጠኝ፣ በመጮህ አይደለም አዳምጠኝ።
እርሶ 5 ሳንቲም የለውትም ከዚህ ነገር።
አንተ ስለ ጮክ አይደለም። ይህንን ንብረት እንዴት አድርገን እንዳመጣን እንዴት አድርገን እንደሰራን አንተ ሳትሆን የአካባቢው ነዋሪ ህብረተሰብ ያውቀዋል። በቃ የአንተን የፈጠራ ወሬ ወደዛ ተው።
የፈጠራ ወሬ አውራም እሱ እውነተኛ ሰው ነው።
አንቺ ዝም
ይሄን ሁሉ ነገር ያወቁት በእሱ ምክንያት ነው። ስለዚህ እሱ እንድትናገሩብኝ አልፈልግም።
አባዬን አትናገሩ።
እናገረዋለሁ።
አሳድጎሻል አይደል እንዴ? አሳድጎሻል።
ሌላ የምታመጣው ነገር ካለ መረጃ ካለ ትክክለኛ መረጃ ካለ መረጃውን አምጣ። ቤታችንን
አለ እውነታውን ያመጣል። በቃ እውነታው ይመጣል።
ጥለውጣ።
እሺ፣ በጣም ጥሩ። እንግዲህ ሁላችንንም የሚያስማማ የሚያስታርቅ ሀሳብ አለኝ። አሁን ምንም ሳንጨቃጨቅ አንቺ ዝም በይ። እየሰሙ ነው አይደል አቶ ጥላው?
እየሰማሁ
በደንብ አድምጡኝ።
ደግሞ ምን ልታመጣ
አሁንም ምን አይነት ውሸት ሊዋሹኝ እንደሆነ አላውቅም፣ ግን ልብ ብሎ አድምጡኝ። እንግዲህ እስካሁን ስንጨቃጨቅ ነበር፣ ብዙ ንትርኮች ነበሩ። አሁን ላይ ግን እኔ አንድ ሀሳብ አለኝ፣ ቢያንስ ሁላችንንም ሊያስታርቅ የሚችል ሊያስማማ የሚችል። እየሰሙ ነው አይደል አቶ ጥላሁን?
የአንተ ወሬ ሁሌ የሚያስማማ ነው። እስኪ እንግዲህ የሚያስማማውን ወሬ አምጣና ደግሞ እንስማ።
በጣም ጥሩ። እንግዲህ ዛሬ ገና ጥሩ ነገር ተናገሩ፣ ከአንደበቶ ጥሩ ነገር ወጣ። እንግዲህ አቶ ጥላሁን
አቤት።
የልጆትን ባለቤት ያውቁታል አይደል? ጳውሎስ እሱንም እንደ ልጆት ነው የሚያዩት አይደል?
አዎ።
ስለዚህ እሱ
ጠያቄ አክባሬ ከኔ ያልተለየ እንደ ልጄ ነው የማየው። ደግሞ በሱ ምን መጣ?
እውነት ነው። ሁሉም የእርሶ ልጅ ነው፣ እኔም የእርሶ ልጅ ነኝና በጣም ደስ ይላል ያለውት ነገርና ስለዚህ ጳውሎስ ከእናንተ ቤተሰብ ጋር አንድ የሚያገናኘው ነገር አለ። ይሄን ነገር ደግሞ ከአንድ የሚታወቅ ሰው እዚህ እናንተን በቅርቡ ከሚያውቃችሁ ሰው ነው የሰማሁት። ስለዚህ ምንድን ነው ከእናንተ ጋር የሚያገናኘው? ምንስ ምንስ ነገሮች ላይ ከእናንተ ጋር አንድ ላይ አብሮ እዚህ ቤተሰብ ላይ ሴራ ሰርቷል የሚለውን ነገር እያንዳንዱን ነገር አውቄያለሁ።
አይ ጋዜጠኛ፣ እሺ ቀጥል።
የበሰበሰ ዝናብ አይፈራም። ስለዚህ እያንዳንዷ እውነት አንድ በአንድ እየወጣች ነው። ምንም ማምለጫ የለም።
የበሰበሰ ዝናብ አይፈራም። እውነተኛ ሰው ደግሞ ሀቅን ይዞ ነው የሚጓዘው።
እውነት ነው። እውነተኛ ጋዜጠኛ ማለት እውነታውን ይዞ ወደ ትክክለኛው ነገር የሚመጣ ጀግና ማለት ነው።
ውሸትም እያወራ እኮ እውነት አስመስሎ ሌላም ነገር ሊፈጽም ይችላል።
እውነተኛ ወንጀለኛ ደግሞ በሚነገሩት በእያንዳንዱ ቃላቶች በተነሱት በጥርጣሬ ፍንጮች ይርበተበታል፣ እግሩ ይንቀጠቀጣል፣ የሚገባበት ይጠፋዋል።
ማነው ወንጀለኛ ታዲያ? ማነው ወንጀለኛ እያልክ ያለው? ሰው ቤት መጠህ ዝም ብለህ ወንጀለኛ ስትል አታፍርም እንዴ?
አንቺ ውሻ አፍሽን እንዳትከፍቺ።
ምን
ስንት ዓመት ሙሉ እድሜ ባሌን ልታገቢው ነው ወይ?
እንዴ ልቀቂያት፣ እሺ ልቀቂያት፣
ልታገቢው ነው ወይ ባሌን?
ልቀቂያት፣
10 ወር ሙሉ አሰቃያችሁኝ። ከዚህ በላይ እንደው ምን አትፈልጊው?
ልቀቂያት። ምንድን ነው? ምን እያደረግሽ ነው አንቺ?
እሺ በቃ ይኸውልሽ፣ ልቀቂያት።
እህትሽ እኮ ነኝ እኔ። ምን ሆነሽ ነው?
በቃ እሺ፣ ይበቃሻል። ከዚህ በላይ አፍሽን እንዳትከፍቺ።